መደመር መንግስትን ይሄ የአፍሪካ የመንግስትነት theory ውስጥ ሀልዮታዊ ቦታ አለው ለማለት አንደኛው ምክንያት ማህበረ ታሪካዊና ባህላዊ፣ ማለትም አህጉራዊ፣ ሀገራዊ፣ ሉላዊ መነሻ ያለው ህሊናዊ እሴቶች ያካተተ ነው። ጽንሰ ሀሳባዊ ደርዝና መክንዮም ፍሰት አለ። ይሄ መደመር ይባላል። የአፍሪካ ስነ መንግስት ሀልዮት ምንድን ነው ካልን ጥያቄው central እንትኑ የመንግስት አፈጣጠር በአፍሪካ ውስጥ እንዴት ነው፣ አወቃቀሩ፣ ቁመናና ውጤቱ ምንድን ነው ወዘተርፈ የሚል ነው የሚነሳው። በአፍሪካ በተለይ በ West Africa እና የሳህል እንትኖች ጋር ብዙ ምርምር የሰራ ነው። ጂን ፍራንሲዮ ባያርት ይባላል። The Politics of the Belly በሚል የጻፈው የሚታወቅበት controversial መጽሐፍ አለ። ምንድን ነው የሚለው እሱ? የአፍሪካ ፖለቲካ ልሂቃን ራሳቸውን በድህረ ቅኝ አገዛዝ ግዛታዊ framing ውቅር ወይም ማዕቀፍ ውስጥ እና የብሔረ መንግስት እሳቤ ውስጥ ታሳሪ አድርገዋል ይላል። የመደመር መንግስት መጽሐፍ ላይ ሚዛናዊነትንም በሚጠቅስበትም ይሁን በሌሎቹም ትንታኔዎች የህብረ ብሔራዊ ህብረ ሃይማኖታዊ ማንነታችንን እና የሀገረ መንግስትነት የአንድ አለላ ሁለት ሰበዝነት እንትን ያደርጋል። So አንዱ እሱ ነው። እዚህ ጋር የሚያነሳው እሱ ታሪካዊነት historicity በ periodization ተበልቷል ይላል። Meaning እንደዚህ የተከፋፈሉ እንትኖችን በማድረግ። So ይሄ ግን እውነት አይደለም ይላል። Precolonial፣ post colonial፣ colonial የምንላቸው ለግንዛቤ እንዲመች፣ ለ abstraction እንዲመች periodize አድርገን ልክ የጥንት ታሪክ፣ መካከለኛው ታሪክ፣ ዘመናዊ ታሪክ እንደምንለው እንጂ እዚህ መጽሐፍ ላይም እንደጠቀሰው የዛሬ ጉዳችንም ወደ አቅም እየመነዘርናቸውም ያሉት ነገሮች በዚህ እሱ compenetration ይለዋል። እኔ ቅትለታዊ ተወራራሽነት በሚል ለጊዜው እንትን ብየዋል። በዚህ ቅትለታዊ ተወራራሽነት ውስጥ የመጣ ነው። So ይሄ በአንድ በኩል ይቀመጥና እዚህ ውስጥ ግን ይላል historical memory። Now interesting point ኡ እዚህ ጋር ነው። የታሪክ ትውስታ ልበለው memory እንትን ለማለት የታሪክ ትውስታ ይመጣል ይላል። እዚህ መጽሐፍ ላይ በቅኝ ግዛት ባንገዛም እኛ በተለይ የፖለቲካ ልሂቃችን የፖለቲካዊ ስክነት፣ ሀሳብ አልባ ፖለቲካ ወዘተርፈ በሚለው የተቀመጠው ላይ and ይሄ መጽሐፍ special contribution ኑ በ African state theory ውስጥ በኋላ ላይ እመጣለሁ። Neo reconstructionist ነው ብዬ ነው እኔ የማምነው። Reconstructionist ብቻ ሳይሆን neo because ያልኩትን the subjective የምንለው የላዕላይ መዋቅርን ወሳኝነት ስለሚያነሳ እዚህ ጋር ተካታችነት ይነሳል። የተምታታ ማንነትና false የሆነ ተካታችነት ስሜቶችም የተፈጠረ ችግር ነው ይልና የአፍሪካ መንግስት ሀልዮት ይሄንን የታሪክ ፍሰት፣ ይሄንን subjective የሆነ dimension ከግምት ያስገባ አወቃቀርን ሊከተል ይገባዋል። የ neo patrimonialism critic ም ለመሆን ይሞክርና ግን ደግሞ neo patrimonialism አፍሪካ ካላት እውነታም የማህበረሰብ እውነታም የተቀዳ ነው። ሌላኛው ፔሪ ኢንግልበርት የሚባል ሰውዬ ነው። እሱ የአፍሪካ መንግስት አፍሪካዊም አይደለም መንግስትም አይደለም ብሎ ይጨምራል። ምክንያቱም በቅኝ አገዛዝ የተነሳ embedded መሆንን የተነጠቀ መንግስት ነው ይላል። ስለዚህም አድኖ በይ፣ አዲስ ባሪያ ፈንጋይ ወዘተርፈ ይሆናል ይላል። ይሄ አሜሪካዊ ጸሐፊ ነው። Contemporary African State በሚለው መጽሐፉ ላይ ነው። ይሄም የ neo-patrimonialism እንትን ነው። እዚህ መጽሐፍ ላይ ከተጠቀሱት አንደኛው ትልቁ ነገር የመሪዎችና የመንግስት ኃላፊዎች የአገልጋይነት፣ ከአድኖ ባይነት የራቀ፣ በ imaginative አቅም፣ በጥራት በማሰብ፣ በፍጥነት በመጓዝ and በመፍጠር የታጀበ አመራር መሰረታዊ መሆኑ፣ አካሄዳችን ፍጥነትና መራጭነታችን ያለውን ተጽዕኖ በዚህ መጽሐፍ ላይ የተጠቀሰውን እነዚህ theorist ኦችም በሚደግፍ መልኩ ያስቀመጡት።